ታውቃላችሁ፣ ብዙ ሰው በክርስትና ሕይወት ውስጥ የማይረዳው አንዱ ነገር ድል አድራጊነቱ፣ ነገሮች እንደሚቀየሩ አይገባው። ነገሮች እሱ 2 ወር ስሌት ከያዘለት በ2 ወር ውስጥ ይቀየራል ብሎ 6 ወር ከቆየ እግዚአብሔር እንደተወው ነው የሚያስበው። ከሴቲቱ የሚመጣው ዘር ራስህን ይቀጠቅጣል ያለው በስንት ዓመት ተፈጸመ? ለአብርሃም የረገጥከውን ምድር ትወርሳለህ ያለው ነገር ቀረ ወይስ ተፈጸመ? ለአብርሃም በዘርህ የምድር ነገዶች ሁሉ ይባረካሉ ያለው ቀረ ወይስ ተፈጸመ? ይኸውላችሁ እግዚአብሔር በእናንተ ሕይወት ተናግሮ የማይፈጽመው ነገር የለም፣ የማያደርገው ነገር የለም። ችግር የለም። 6 ወር ሆነው ችግር የለም። ከዚህ በፊት አንድ ነገር ነግሬያቸዋለሁ። ኢዮብ ወልዶ ልጆች አሳድጎ ሀብት ሰብስቦ እፎይ በሚልበት ጊዜ ሰይጣን መጣ። የኢዮብን ነገር አተረማመሰው አይደል? ከዚያ ኢዮብ ከእግዚአብሔር ጋር ያለውን ንግግር ጨርሶ እግዚአብሔር እንደ አዲስ እድል ሲሰጠው ከመጀመሪያው ሕይወት ይልቅ የኋለኛውን የኢዮብን ሕይወት እግዚአብሔር ያደረገለት ይላል፣ ባረከለት። የሚገርመኝ ይሄ አይደለም። ኢዮብ ከዚህ ነገር በኋላ 120 ዓመት ኖረ ይላል። እግዚአብሔር የተናገራችሁ ነገር ከዘገየ የእናንተም እድሜ አብሮ እየጨመረ ነው ያለው። ምን ማለት መሰላችሁ? እግዚአብሔር ያላችሁን ነገር ለማጣጣም 30 ዓመት የሚያስፈልጋችሁ ከሆነ እስከ 70 ዓመታችሁ ድረስ ይሄ ነገር ካልተፈጸመ በ80 ዓመት ሲፈጸም 80 ላይ 30 ዓመት ጨምሩ ስንት ይሆናል? ስለዚህ የእናንተ እድሜ ነው የሚጨምረው። በቃ አለቀ። እግዚአብሔር ያለውን ያደርገዋል። እና እግዚአብሔር ልጅ እሰጣለሁ ብሎ 43 ዓመት ላይ ልጅ ካልወለዳችሁ 53 ዓመት ላይ ትወልዳላችሁ። ምንም ችግር የለውም እና ታሳድጋላችሁ። ምክንያቱም ሁኔታውን ሳይሆን እግዚአብሔር እናምናለን፣ የተናገረውን እናምናለን። የኛ ፍጻሜ እሱ ያለው ነው።